እንኳን ደህና መጣችሁ። አሁን የተወሰነ ሰው እየገባ ነው። ብዙ ሰው live እንዲገባ ከዚህም በፊት የሰሯቸውን ቪዲዮዎች share በማድረግ ስለ አእምሮ ጤና ግንዛቤ ለመፍጠር የማደርገውን ጥረት እናንተም አብራችሁ ስለ አእምሮ ጤና ግንዛቤ ለመፍጠር በሰፊው አብረን ብንሰራ ደስ ይለኛል። ሰላም ሙሉጌታ እባላለሁ። ዛሬ ስለ toxic working environment ወይም ጤነኛ ስላልሆነ የስራ ቦታ፣ የስራ ቦታችን ጤነኛ ካልሆነ ምን አይነት ነገሮችን experience እናደርጋለን የሚለውን discuss ብናደርግ፣ የስራ ቦታችሁ ምን ይመስላል? እኔ ከዚህ ቀደም አጋጥሞኝ የሚያውቅ አንድ የስራ ቦታ experience አለ፣ ማለት ትንሽ ለየት ያለ። እስካሁን እንግዲህ ፈጣሪ ይመስገን የሚያጋጥመኝ የስራ ቦታ እንዲሁም የሚያጋጥሙኝ አለቆች፣ የስራ ባልደረቦች አሁን የምሰራበት በጣም ጥሩ መልካም የሚባሉ ሰዎች ናቸው። ግን አንድ ቦታ ገብቼ ነበረ የሆነ ጊዜ ላይ እና እዛ ቦታ ላይ ያጋጠመኝ የስራ ቦታው toxicity ወይም እንደው መርዛማነት ልበለው በጣም ጤነኛ ያልሆነ ነበረ። ምንድነው የሆነው? የስራው ቦታ ላይ የነበሩ ሰራተኞች እንደ አጋጣሚ ሆኖ ያ ቦታ የተከፈተው almost አንድ አመት ቢሆነው ይመስለኛል፣ በግምት አንድ አመት ተኩል አካባቢ ሆነዋል። እና ከተከፈተ ጀምሮ ብዙ customer የለውም ቦታው እና ብዙ ሰዎች ይቀጠራሉ እዛ ቦታ ላይ፣ ብዙ ሰዎች ገብተው ይወጣሉ። ግን እዛ ቦታ ለረጅም ጊዜ አሁንም ከተከፈተ ጀምሮ ረዘም ላለ ጊዜ፣ እንግዲህ ጊዜው አጭር ቢሆንም ከተከፈተ ጀምሮ እየሰሩ ያሉ ሰራተኞች አሉና አዲስ ሰው ሲመጣ comfortable አይደሉም። Especially ስራ መስራት የሚፈልግ፣ ስራ እንዲመጣ የሚጥር፣ ቦታውን ለማስተዋወቅ የሚጥር፣ ለባለቤቱ ወይም ለ owner ኡ idea ዎችን የሚያቀርብ ሰው አይፈልጉም። Whereas ለተቀጣሪዎቹ አብሯቸው ለሚሰሩት colleague ኦች የሚያሳዩት ይሄንን ነው። ጥላቻ ነው፣ ሀሜት የተሞላበት ቦታ ነው። ከዛ ደግሞ በተቃራኒው ደግሞ ከድርጅቱ ባለቤት ጋር ወይም ከ owner ኡ ጋር ያላቸው relation ደግሞ በጣም የሚገርም ነው። ልክ እዚህ ጋር ከሌላው colleague ኣቸው የስራ ባልደረባቸው ጋር ከሚያሳዩት ተቃራኒ የሆነ፣ ልክ ለስራው በጣም concerned እንደሆኑ፣ ስራቸው ላይ በጣም የታተሩ እንደሆኑ፣ በዛ ላይ ደግሞ የራሳቸው ክፍተት እንዳይታይ ሌላው ሰው እንደማይሰራ የሌላን ሰው አላግባብ በሆነ መልኩ ስም የሚያጠፉ ሰራተኞች ነበሩና በጣም ከባድ ነበረ። ብዙ ሰራተኞች ይለቃሉ። እኔ እንኳን በገባሁበት ሰዓት በአንዴ እንግዲህ አራት አምስት ሰው ሲለቅበት አይቻለሁ። እና ምንድን ነው ችግሩ ስል በቃ መስራት የማይወዱ ሰዎች ናቸው እነዛ ድርጅቱ establish ከተደረገ ጀምሮ ያሉት ሰዎች። ስለዛ ሌላ የሚሰራ ሰው ሲመጣ በእውነት ባልሆነ መንገድ የዛን ሰው ስም በማጥፋት፣ የድርጅቱ ባለቤት ጋር በመሄድ ያልተፈጠሩ ነገሮችን እንደተፈጠሩ አድርጎ በማውራት፣ ለዛ ሰው አዲስ ለመጣው ስራ የሚወደውን ሰው ስም በማጥፋት ቦታው ለስራ አመቺ እንዳይሆን ያደርጋሉ። ያ የመጣው ሰው ቦታው ሳይመቸው ሲቀር በገዛ በራሱ እጅ ስራ ቦታውን ለቆ እንዲሄድ ነው የሚያደርጉት። እነሱ ምንም የሚከብዳቸው ነገር የለም። Payment ኣቸው ይከፈላቸዋል በየወሩ። ቁጭ ብለው ቲክቶክ ያያሉ፣ ቪዲዮ ያያሉ። ያው ቦታው የሕክምና ቦታም ቢሆን ኮምፒውተሮች አሉ። እዛ ላይ ቁጭ ብለው ቲክቶካቸውን ዋይፋያቸውን ይጠቀማሉ፣ ይበላሉ፣ ይጠጣሉ። Just በቃ እንደ መዝናኛ ቦታ ነው የሚያዩት። እኔ እንደ part timer ነበር እዛ ቦታ የምሰራው፣ በትርፍ ጊዜ ነው የምሰራው እና ብዙ ጊዜ ቁጭ ብዬ ለማውራት ከሰራተኞቹ ጋር መጀመሪያ አካባቢ ጊዜ አላገኘሁም ነበር። ቀስ እያልኩ ግን ስሰማ በቃ ከዚህ በፊት አጋጥሞኝ የማያውቁ ስራ ቦታ ላይ እንግዲህ toxic working environment የምትሉት አይነት environment እንደሆነ እየገባኝ መጣ ማለት ነው። ከዛ ነገሮችን የበለጠ ማስተዋል ስጀምር በጣም ብዙ የሚሰሩ ጎበዝ የሆኑ አብረው የሚሰሩ colleague ኦቼን፣ የስራ ባልደረቦቼን ባልሆነ መንገድ ለቀው እንዲወጡ ሲደረጉ፣ ሌሎች የስራ ባለሙያዎች ነርሶች እንዲባረሩ፣ lab technician whatever እንዲባረሩ ሲደረጉ ገብቼ ነግሬዋለሁ። ከአንድም ሁለት ጊዜ እየተሰራ ያለው ነገር ትክክል አይደለም፣ የምትሰማቸው የምታቀርባቸውን ሰዎች ብትመርጥ ይሻላል። እሱ non professional ነው፣ ባለሙያ አይደለም፣ በምንሰራበት field ላይ ባለሙያ አይደለም። ስለዛ አንዳንድ ነገሮችን ላያቅ ይችላል። ስለዛ ለባለሙያ ብትሰጥ አንዳንድ እድሎችን፣ የተሻለ experience ያለውን ሰው ከመሀል ምረጥና ያንን ሰው ነገሮችን handle እንዲያደርግልህ profession ኑን in detail ካላወቅከው በጣም ይከብዳል። ብዙ ነገሮችን discuss አደረግን። Finally ከአቅሜ በላይ ሲሆን environment ኡ toxic ስለነበረ ስራዬን resign አድርጌያለሁ አልኩኝ። ደወለ፣ ምንድነው ችግሩ አለ፣ ነገርኩት። In detail discuss አደረግን። ግን መፍትሄ ብዙም ስላልተገኘለት እኔ ስራዬን መልቀቁ ላይ ገፋው። ስለዛ ምንድን ነው ዛሬ እንግዲህ discuss ለማድረግ ያሰብኩት ስለ toxic working environment ወይም ጤነኛ ያልሆነ መርዛማ የሆነ የስራ ቦታ ላይ መቆየት አለብን ወይ? መቆየታችንስ ለእኛ ጤንነት ጥሩ ነው ወይ? ለአእምሮ ጤናችን ጥሩ ነው ወይ? ከአእምሮ ጤናችን በተጨማሪ የሚያስጨንቅ ቦታ፣ stressful የሆነ ቦታ ላይ ስራ ስንሰራ ከአእምሮ ጤና በተጨማሪ ሌላ ጤናችንን affect ያደርገዋል። ስለዛ ምን አይነት environment፣ ምን አይነት አካባቢ ነው፣ ምን አይነት የስራ አካባቢ ነው ጤነኛ አይደለም የምንለው? እስቲ ከታች comment አድርጉ።